የሕዝብ እንባ ጠባቂ ተቋም በመገናኛ ብዙኃንና መረጃ ነጻነት አዋጅ 592ና በ1142 2011 መሰረት ከተሰጠው ስልጣን መካከል የመንግስት ፈጻሚ አካላት የሚያስከትሉትን በደል መርምሮ የመፍትሄ ሀሳብ መስጠት፣ መንግስት የሚያወጣቸው ፖሊሲዎች ለዜጎች ምቹ መሆናቸውን መከታተልና ዜጎችና መገናኛ ብዙኃን መረጃ የመስጠትና የመጠየቅ መብት ተግባራዊ እንዲሆን ማድረግ ጥቂቶቹ ናቸው። ይሁን እንጂ ተቋሙ ከመንግስት ገለልተኛ መሆን አለመቻሉና አስፈጻሚ አካላት የሚቀርብላቸውን የመፍትሄ ሀሳብ ተቀብሎ አለመፈጸማቸው ተቋሙ የሚጠበቅበትን ኃላፊነት በአግባቡ እንዳይወጣ አድርጎታል ይላሉ ምክትል እንባ ጠባቂዋ ወይዘሮ ሰራዊት ስለሺ።
አሁንም ያልተሻገርነው ችግር አስፈጻሚ አካላት የተቋሙን የመፍትሄ ሀሳብ ተቀብሎ በመፈጸም በኩል መሰረታዊ ችግር እሱ ላይ ነው የሚያጠነጥነው። ሌላው ይህንን ችግር ደግሞ ለመፍታት የተቀመጡ አሰራሮች አሉ። እሱንም ለመፍታት ለመክሰስ ለምሳሌ ስንሞክር በራሱ ሳይሆን ለአቃቤ ሕግ አቅርቦ ነው ክስ እምቢተኛና አስፈጻሚ ማለት ነው። ሌላው አስፈጻሚ አካላት ስለ ተቋሙ ራሱ በቂ ግንዛቤም የላቸውም እውነት ለመናገር እና የተቋሙን እንትን አዋጅና ጠቅላላ ስለ ዲሞክራሲ ያላቸው እውቀትም ሰፊ ቢሆን ኖሮ ይህን ተቋም የሚያነሳቸው recommendation ኖች ተቀብሎ በመፈጸም በኩል ተባባሪ የሆኑ ነበርና ተባባሪ አለመሆን እንደሚያስጠይቅም ሁሉ የማያውቅ አስፈጻሚ ሁሉ እየገጠመን በጣም challenging ነበረ።
ተቋሙ የተሰጠውን ኃላፊነት በአግባቡ እንዲወጣ የ10 ዓመት እቅድ በማዘጋጀት ከባለድርሻ አካላት ጋር እቅዱን ተግባራዊ ለማድረግ ምክክር አካሂዷል። ተቋሙ በእቅዱ መሰረት ተደራሽነቱ ለሰፊው የህብረተሰብ ክፍል እንዲሆንም የግንዛቤ ስራ የሚሰራ መሆኑን ነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የህዝብ ግንኙነት ኃላፊው አቶ ዘውዱ ወንድም የጠቆሙት።
አንደኛ ተቋሙ ምንድን ነው የሚሰራ የሚለውን የሚቃወመው ወይም የሚተቸውን ለመቀነስ ብቻ ሳይሆን በመብቱም የሚገለገለውን የህብረተሰብ ቁጥር ከፍ ለማድረግ፣ በትክክለኛ መረጃ ላይ ተመስርቶም ደግሞ ከተቋሙ ጋራ በትብብር የሚሰራውን አጋር አካልም ቁጥሩን ለመጨመርና በግንዛቤ ላይ ተመስርቶ ኃላፊነቱን እንዲወጣ ለማድረግ ነው። ስለዚህ የመጀመሪያው ነገር ግንዛቤ ላይ የምንሰራቸው በሚዲያዎችም በኮሚኒኬሽን አግባቦቻችን የምንሰራቸው ስራዎች ይሄንን እየሰራ አይደለም፣ በሚፈለገው መልኩ ውጤት አላመጣ የሚለውን ነገር ለመቀነስ የምንሄድበት ወይም ደግሞ ለማስተካከል የምንከተለው መንገድ ይሆናል።
የኢትዮጵያ እንባ ጠባቂ ተቋም የማስፈጸም አቅሙን ለማሳደግ የአዋጅ ማሻሻያ አድርጎ ለቀጣይ 10 ዓመታት በሚያከናውነው ተግባር ለበርካታ የህብረተሰብ ክፍሎች ተመራጭ ተቋም ለመሆን እየሰራ መሆኑን ነው ዋና እንባ ጠባቂው ዶክተር እንዳለ ኃይሌ የገለጹት።
በቀጣይ ምርጫዎች ይካሄዳሉ። ይሄ ምርጫ እኛ ጥሩ ሁኔታ ይዞ ይመጣል የሚል ሀሳብ ነው ያለን። ዲሞክራሲያዊ ይሆናል፣ ምክር ቤቱም ዲሞክራሲ ይሆናል፣ የመንግስት አስፈጻሚ አካላትም more democratic ይሆናሉ። ምክር ቤቱ ዲሞክራቲክ መሆንም ብቻ ሳይሆን የተለያየ interest ያላቸው የፖለቲካ ፓርቲዎች ይገባሉ የሚል እንትን ምኞት ነው ያለን። ስለዚህ ይሄ ሁኔታ ከተመቻቸ በቀጣይ የተሻሉ ስራዎች ልንሰራ እንችላለን። የባለፉት 3 ዓመታትም የሚያሳየው ይህንኑ ነው። የአፈጻጸማችን እየተሻለ ነው። በቃ ከ2010 2011 የተሻለ ነው። ከ2011 2012 ላይ የተሻለ አፈጻጸም ነው። አሁን ወደ 52% በዚህ በ2013 ከሰጠነው የመፍትሄ ሀሳብ ተፈጽሟል፣ በ6 ወር ውስጥ ማለት ነው።
ተቋሙ የተሰጠውን ኃላፊነት በአግባቡ እንዲወጣ የባለድርሻ አካላት ሚና የጎላ መሆኑን ነው የተገለጸው።